በካሳንቺስ ሰማይ ላይ ማራኪ እይታ ካላቸው ራዲሰን ብሉ ሆቴል፣ ኢንተርኮንቲኔንታል፣ ሂልተን እንዲሁም የተለያዩ ዘመናዊ መናፈሻዎችን ይዘን መጥተናል። አያት ሪል ስቴቶች ነን። በ22 ሄክታር ላይ ያረፈ እጅግ ዘመናዊ መንደር፣ በውስጡም የልጆች መጫወቻ፣ የጤናና ትምህርት ተቋማት፣ ሰፊ የመኪና ማቆሚያ፣ ዘመኑን ከሚመጥን የኤሌክትሪክ ቻርጅ ቦታ ጋር የ futsal፣ የ ground ቴኒስና የቅርጫት ኳስ መጫወቻ ቦታዎችንም የያዙ ናቸው። እነኚህ ቤቶች ከባለ አንድ መኝታ እስከ ባለ አራት መኝታ ቤት ያላቸው ሲሆን ከሰፊ የካሬ አማራጮች ጋር በፈለጉት የወለል መጠን ይዘንሎት መጥተናል። በ10% ቅድመ ክፍያ ቤቶን መርጠው መግዛት ሲችሉ ቀሪውን ያለምንም ወለድና ተጨማሪ ክፍያ fixed በሆነ ዋጋ በ30 ወራት የሚከፍሉ ይሆናል። በተጨማሪም ከ40% በላይ ለሚከፍሉ ደንበኞች ከ8% እስከ 20% የሚደርስ ቅናሽ የምናደርግ ይሆናል።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ንጋት። ዓለም፣ የህዳሴው ግድብ መጠናቀቅ አንተን በጣም አፍለቅልቆሃል። ምንድን ነው ምንጩ? ይሄ አንተን ያፍለቀለቀበት ሚስጥሩ ምንድን ነው?
ለእኔ ሚስጥሩ ታምሩ ኢትዮጵያን ያየው ስለመሰለኝ ነው። እና እኔ በእድሜ ኢትዮጵያን የምታመማት እንጂ የምኖራት ሆና በሙሉ ስሜት አግኝቻታለሁ ብዬ መናገር አልችልም። ግን ሁሌ የምታመማት ነች ኢትዮጵያ። እና አንዳንዴ እንዲህ አይነት ነገር ሳይ probably የሚቀጥለው ትውልድ የሚኖራት ኢትዮጵያ ትመጣ ዘንድ ማሳያ ሊሆን ይችላል። እንደገና አቅጣጫ መቀየሪያ፣ አቅጣጫ መስጫ ሊሆን ይችላል። Beacon of light ምንድን ነው የሚባለው? ከሩቅ አመልካች፣ አንዳንዴ ኮምፓስ፣ ይህንን ኢትዮጵያ የምንለውን መርከብ ወደ ወደቡ እንዴት ነው የምናደርሰው የሚለውን ጥያቄ ማሳያ ሊሆን ይችላል። እና ለእኔ ህዳሴ ግድብ በዚህ መንገድ ማለቅ ከሊቅ እስከ ደቂቅ ያሉ፣ በዚህ ዘመን ከሊቅ እስከ ደቂቅ ያሉ ለዚህ የማይተካ ሚና የተጫወቱ ጠቅላላ የኢትዮጵያ ሕዝብና የፖለቲካ አመራሩንም ጭምር እንኳን ደስ አላችሁ ማለት እፈልጋለሁ። Really አንድም ኢትዮጵያዊ ሳይነጠል የፈለገ ነገር ቢኖር ዛሬ ዝም ማለት አለብን። ሁሉም ኢትዮጵያዊ የደከመበት ነው እና በ2018 የዘመን መለወጫ እንቁጣጣሽ እጥፍ ድርብ ነው። ገብቶሃል። ይሄ ዳግማዊ እንቁጣጣሽ ነው እና የኢትዮጵያ ሕዝብ ራሱን recreate ማድረግ ይችላል፣ ራሱን መፍጠር ይችላል። እና በዚህ እንደ ማንኛውም ኢትዮጵያዊ እንዴት ግን ገበያ ላይ ቁጭ ብለው ድንችና ቃሪያ ሸጠው ይሄ ዛሬ እቺ ከተሸጠችልኝ ምሳ ልበላ እችላለሁ በሚሉ ኢትዮጵያ ልክ ነው ብዬ ግን አልመጻደቅም። ገብቶሃል? More ደግሞ ከማንም በላይ አጠቃላይ ህልውናቸው በደስታ የተጥለቀለቀ እነሱ ናቸው። እና የኢትዮጵያን ትልቅነትና ሚስጥራዊነት የምታየው ዝቅ እያልክ ስትሄድ ማንም ሰው observe ማድረግ አለበት። ኢትዮጵያን የምትፈልጋት ከሆነ ህዝቧ ውስጥ ፈልገው፣ ሳይበረዝ ያለምንም ጫና በተቀመጠበት ቦታ ፈልገው። የትኛውም በአራቱም አቅጣጫ ሄደ እየመሸብኝ እንግዲህ ያሳድሩኝ በል። ጋምቤላ ያሳድርሃል፣ ኦሮሞ ያሳድርሃል፣ ትግሬ ያሳድርሃል፣ አማራ ያሳድርሃል፣ ጉራጌ፣ ዋዴ ሁሉ ያሳድርሃል። እና ኢትዮጵያ ትልቅ ነን፣ ኢትዮጵያ ታምር ነች፣ ኢትዮጵያ ሚስጥር ነች ስል ይህን በማየት ነው። ስለዚህ ዛሬ በዚህ ድል በዚህ ትልቅ ነገር የሚገለል በምንም ህይወት ዕጣ ፈንታ የተለያየ ነገር አለ። በምንም ውስጥ ሆኖ ኢትዮጵያ ዛሬ smile ሊያደርግ መብቱ ነው። Smile ሊያደርግ ፈገግ ሊል መብቱ ነው። እና I think ኢትዮጵያ ያየው መሰለኝ እና መፍነክነኬ ከዚህ የተነሳ ነው።
አባይ በሺህ ለሚቆጠሩ ዘመናት ማለት ይቻላል እና ቁልቁል ያለ ሃይ ባይነት ይፈስ ነበረ። አንዳንድ ሰዎች አባይ ጠላት ነው፣ ምክንያቱም ለኢትዮጵያኖች የሰጠው ነገር የለም፣ እንዲያውም ከጎረቤት ሀገሮች ጋር ኢትዮጵያኖች በሰላምና በፍቅር እንዳይኖሩ በጠላትነት ቆሞ ለዘመናት ሲታገለን ነበረ ይላሉ። ታምንበታለህ?
ወደሱ እመጣለሁ ወደሱ ግን ከዛ በፊት እግዚአብሔርን ታምሮችን አባይ የእግዚአብሔር ምህንድስና ነው። የእግዚአብሔርን ጣቶች ታያለህ። ምን አይነት ታምረኛ ጣቶች እንደሆኑ ማለት ነው። እንዴት አድርጎ እንደነደፈው ገብቶሃል። አባይ በማይካድ ሁኔታ የግብጾች ህልውናም ነው። ይሄን ኢትዮጵያ ክዳ አታውቅም። ትናንት አልካደችም፣ ዛሬ አትክድም፣ ነገም አትክድም። የኢትዮጵያነት መገለጫ አይደለም ክዳት። አደራ እንዲህ አይነት የብዙ አገራትን ህልውና የቱ ጋር ታስቀምጠዋለህ? ለማን አደራ ትለዋለህ? አደራ የኛ ነው። ከዛ በኋላ እንዴት አድርጎ አካሄዱን እንዴት አድርጎ እንደቀደደው አይታል፣ ማየት ብቻ ነው። ከዛ ውሃን ዳገት ያስወጣል። ውሃ እኮ ወደ ሰሜን ነው የሚፈሰው። It's not natural አይደል? ውሃ ወደ ታች ነው የሚፈሰው። ውሃ ወደ ደቡብ ነው የሚፈሰው። ከላይ ወደ ታች ነው የሚፈሰው። አባይ እኮ ግብፅን ለማኖር ወደ ደቡብ ነው የሚፈሰው። ሁለተኛ ግብፅና ዳርና ዳር ያሉ የተፋሰሱ ሀገሮችን ብቻ አይደለም ማየት ያለብን። በረሃ ሰንጥቆ ነው የሚያልፈው። በዛ በረሃ ውስጥ ሰንጥቆ ሲያልፍ look engineering፣ ያ ጦም ያደረ መሬት፣ ያ ፀሐይ ያነተበው መሬት አባይ ሲያስገመግም አብሮ ይስገመገማል። ለምን? ይዞለት የሚሄደው ግራና ቀኝ የሚተፋለት ደለል ገብቶሃል። በቃ ወርቅ ማለት ነው። ገብቶሃል። የዘራውን የሚያበቅልለት ነው። ገብቶሃል። ቲማቲሙን፣ ጎመኑን፣ ፓፓያውን፣ ሩዙ everything የሚያበቅልለት እኮ ነው ህይወት። ይኸውልህ አማዞን okay፣ በዓለማችን ረጅሙ ታሪካዊ ረጅሙ ወንዝ ናይል ነው። ነገር ግን ኮንጎ ከዛ የሚበልጡ በጣም በውሃ ይዘታቸው ሰፊ የሆኑ እንደዚህ በታሪክ ጉዳይ ከመጣ፣ በእንደዚህ አይነት ምስጢራዊነቱ ከመጣ ከቶ ማንም ማንም ናይል ሊወዳደር አይችልም። ናይል basically ህይወት ነው። ገብቷል። ህይወት ነው የሚፈሰው። ስለዚህ አባይ ከኛ ተነስቶ ስለፈሰሰ እርግማን ሊሆን አይችልም። እርግማን ሆኖ አያውቅም። ገብቷል። ትልቁ ጥያቄ ምንድን ነው? አባይን ጠጣው ዘንድ፣ አባይ እንለማበት ዘንድ የተፈጠረልን basically ለእኛ የተፈጠረ ውሃ። ይህን ማድረግ አለመቻል፣ ማድረግ መቻልና አለመቻል የኛ ጉዳይ ነው። እግዚአብሔር እኛን የነሳን ነገር የለም። እግዚአብሔር ለእኛ ብዙ የተፈጥሮ ሀብት ሰጥቶናል እኮ። እግራችን ስር ስንረማመደው የምንውለው የተትረፈረፈ ሀብት አለ። ሌላ ይሄን ማወቅ፣ ይሄን አውቆ ማውጣት፣ ይሄን አውጥቶ እንደ ህዝብ፣ እንደ ሀገር፣ እንደ ኢትዮጵያ የመጠቀም ስፋት ያስፈልጋል። ይሄ በሌለ ሁኔታ የምትበላው የምትጠጣው ነገር አይኖርም፣ ቢኖርም አትበላም። ሰው እንደ እርግማን አላየውም፣ እንደ በረከት ነው የማየው አባይን። አባይን የእግዚአብሔር የእጁ አሻራ ነው። አባይ የህይወት መንገድ ነው። Okay፣ ሰው አሁን ቀኑ ደረሰ። ገብቷል። አሁን ትልቁ ነገር ምንድን ነው? አዛ በውሃው ጫፍ ላይ ያለችው ግብፅ በታሪክም ከምናውቀው ፈርዖናዊ እሳቤዋ ለመለቀቅ ያልፈቀደች፣ ገብቷል። በየትኛውም human መስፈርት፣ religious መስፈርት፣ መንፈሳዊ መስፈርት፣ በማንኛውም መንገድ ብትይ የኩነኔን መንገድ የመረጠች ግን ከራሷ የሚመነጭ ኃይልና ጉልበት የሌላት እብሪተኛ እውር ሀገር ነች። ለዚህ ነው እኮ ያን ጊዜ በአስርቱ መቅሰፍትም እኮ ሲመቱ ማለት ነው፣ ገብቷል። እስከ መጨረሻው እስከነ ዙፋኑ እስከነ ሰረገላው እኮ ቀባ ውስጥ የሚገባው የዛ የእብሪቱ ማሳያ ነው። ዳፍንትነት አለ። ይሄ ግልጽ ነው። በግብጾች በኩል ዳፍንትነት ባይኖር ይህ የእግዚአብሔር መንገድ ግብፅ ኢትዮጵያንም ሀገሬ ነው ልትል የሚገባው። እኔ ምን ትመኛለህ ብለህ ብትለኝ ግብጾች ምን የመሳሰለ ቤት እየሰሩ በዚህ በህዳሴ ግድብ ዙሪያ፣ በጣና በመነሻው ዙሪያ ትልቅ መናኸሪያ ቢያደርጉት እኔ ፈቃደኛ ነኝ። ማንም እነሱ የሚያስቡት እቅድ የለውም። ነገር ግን ኢትዮጵያ ዋጋዋ መታወቅ አለበት። ለዋጋዋ ዋጋ ማግኘት አለበት። ስለዚህ ይህን ጉዳይ የሚፈታው ከኢትዮጵያ ጋር በቀና መንፈስ መደራደር ነው። ገብቶሃል? ግብፅና ኢትዮጵያ እጅና ጓንት ሆነው እንዲኖሩ የተፈጠሩ ናቸው ብዬ ነው የማምነው። አለበለዚያ እግዚአብሔር እንደዚህ አያሰምረውም ነበር። ስለዚህ አሁን ይህንን ነገር መለወጥ የሚቻለው እኔ የኢትዮጵያንን ልቦና አውቀዋለሁ። ገብቶሃል? ኢትዮጵያውያን ተገቢ የሆነ አንደኛ መብት አለ። መጀመሪያ መብትን የማረጋገጥ ጉዳይ ነው። ኢትዮጵያ የውሃ ድርሻነት ባለቤትነቷን የድርሻዋን ማወቅ ይሄ መብቷ ነው። ይሄ መብት ደግሞ ተገቢ መሆኑን ግብጾቹ የማወቅ ስፋትና ትህትና ሊኖራቸው ይገባል። ነገር ግን ማንም ኢትዮጵያዊ አይስትም ከውሃው ጋር ያላቸውን ህይወታዊ ቁርኝት። ስለዚህ እንዴት እናድርገው የሚለው ጉዳይ ሁለተኛ ይሆናል ማለት ነው። Under normal circumstances መኗኗርን እንጂ መጠፋፋትን መሰረት ያላደረገ መፍትሄ ይገኝለታል አለልን። ይህን የምናወራበት ጊዜና ሁኔታ ካለ ሊወራ ይችላል። ስለዚህ አባይ ለኢትዮጵያ ጸጋዋ ነው። እኔ እንደውም ብዙ ጊዜ የኢትዮጵያ መነሳት የኢትዮጵያ የስልጣኔ ምንጭ መሆን አለበት ነው የምለው። ጣና፣ አባይ፣ ይሄ አሁን ደግሞ እንደዚህ አይነት ቦታዎች ላይ እንትን ማለት አለ። ለምሳሌ አንድ ነገር ልንገር። አሁን ህዳሴ ግድብ የሰራው ሰው ሰራሽ ሐይቅ አለ። የጣና አንድ እጥፍ ነው የሚሆነው። ኢሳያስ ሄደህ ማየት አለብህ።
ማየት በናፍቆት ነው የምጠብቀው።
ይሄማ መደረግ አለበት። ይሄ ለአድማጮቻችን ቃል መግባት ይሄ ኃላፊነታችን በደንብ ተቀርጾ ማለት ነው። በጣም it's not በራስህ እንትን ውስጥ የምታሳያቸው ነው፣ እሱ መሆን አለበት። እና ስለዚህ አሁን ብዙ ጀልባዎች ሊያስፈልጉን ነው።
በጣም።
አይደለም?
አዎ፣ እንግዲህ ሲገመት ከአዲስ አበባ እስከ ሻሸመኔ አካባቢ ያለ ርቀት ማለት ነው።
በ160 ኪሎ ሜትር something። አዎ።
ስለዚህ ከዚህ ከአዲስ አበባ እስከ ሻሸመኔ አካባቢ አዎ፣ በጣም።
የተንሰራፋ ነው። ስለዚህ የውሃ ጉዞም ከፍተኛ ነው። በመዝናኛ መልኩም ሆነ በመደበኛ ትራንስፖርት መልኩም ቢሆን አሳ ማጥመዱ ይኖራል። የቱሪስት መናኸሪያነቱ 1 ሚሊዮን ነገር ማሰብ ይቻላል። ይሄን እንግዲህ step by step የሚደረገውን ነገር እናያለን። ግን አንድ ነገር አለ። አሁን ባለፈው ጣናነሽ የሞተር ጀልባ ስትሄድ አይተናል። የጣናነሽን ጉዞ ተከታትያለሁ እና ስትደርስም ደስ ብሎኛል። ያው እንግዲህ አንድ ቀን ደግሞ በነገራችን ላይ ከጣና ጋር ልዩ ግንኙነት አለኝ። በጣም ደጋግሜ እሄድ ነበር ባህር ዳር እና አሁንም እሄዳለሁ አንድ ቀን። So point ኡ ምንድን ነው? አሁን ግን ይሄን ጣናነሽ ጣና ዳር፣ ነገ ንጋት ዳር እነዚህ ቦታዎች ላይ ሁነኛ የጀልባ የዘመናዊ የሞተር ጀልባ ማምረቻ አንዳች ነገር መመስረት አለበት። ጠቅላይ ሚኒስትሩ ንጋት ብለዋል ይህንን እና ተገቢ ስም ነው፣ ወድጄዋለሁ። Dawn፣ አዲስ የጨለማ መገፈፍ የሆነ vision ነው የሚያሳየው። ስለዚህ እንደ መሪነት ማድረግ ያለባቸው አንዱን የቴክኖሎጂ ተቋም፣ አንዱን የቴክኖሎጂ ዩኒቨርሲቲ ገብቷል። ያውልህ አንስተው አንዱን ጀልባ ያውልህ የተሰራ የሚሰራ ጀልባ ገብቷል። ይሄ ለሆስፒታል ለሐኪሞች ምርምር ለዶክተሮች ትሰጥ የለ እንደ ሬሳ በፈቃደኛነት ልክ እንደሱ አውጥተህ ሂድ አበላሸው፣ ግባና ተመራመር፣ ፍታው፣ ስራ እናምጣ። ሰርተህ ታመጣለህ በአመቱ፣ አለበለዚያ ዘጋሃለሁ ማለት አለባቸው። ገብቶሃል። እዚህ ውስጥ ነው በእውነት አንዳንዴ እሳቸውም እንደ ቴዎድሮስ ሹሩባ መሰራት አለባቸው። ብዬ ጋፋት ስራ በርን ዘግተህ ዝጋው፣ አለበለዚያ ኮሌጁ ስጠው ለአንዱ የኔ ቴክኖሎጂ ነኝ ማንኛውም ይስራ ይስራ። ከዚህ በኋላ የጀልባ የተገዛ አይመጣም። ጀልባ ነው የማወራ፣ መርከብ አይደለም እያወራ ያለሁት። ጀልባ ግን እዚህ መስራት አለብህ። ጀልባ what I know የሚሰሩ ጀልባዎች አሉ። ደረጃውን የጠበቀ፣ safety የተረጋገጠ፣ every scientific measurement፣ የምህንድስና ክህሎት እና የትኛውን certification ማግኘት የሚችል፣ ገበያ ላይ አውጥተህ ልትሸጠው የምትችል ለአካባቢ ሀገሮች ስራ ምንድን ነው የሚባለው? ጀልባ ስራ ጣናነሽ ሁለት እዚህ made in Ethiopia፣ not መገጣጠም whatever፣ ከ base ኡ ጀምረ ከሳቤው ጀምረ ከ everything ወጥ መሰራት አለበት። It's not big deal፣ ገብቶሃል። ስለዚህ ይህንን ማራመድ ነው ያለባችሁ። ንጋት ማለት ትርጉሙ ለእኔ ይሄ ነው። መንጋት አለበት። ሳይንስና ቴክኖሎጂ መያዝ አለብን። ገብቶሃል። የኢትዮጵያ ሕዝብ ልቦና በአንድ ቦታና በአንድ ስፍራ ቀና መንገድ ቀሰው እንደ ቦይ ነው የሚፈሰው። ይኸውልህ መስራት ያሉትን ነገር ይሄ ነው። በተናጠል ብትጠይቀን አንዳንዶቻችን ለመኖር የከበደን፣ ስደምረን ግን በአፍሪካ ቁጥር አንድ የሚባለውን የ hydroelectric dam ገንብቶ ጉድ አድርጓል። እያንዳንዱ ኢትዮጵያዊ በዚህ የ2018 እንቁጣጣሽ የእሱ እንቁጣጣሽ በአራቱም አቅጣጫ በየትኛውም ጫፍ ገብቷል። ስለዚህ አሁን ደግሞ ይሄ የተንሰራፋ ሐይቅ ይታያል አይደለም? ንጋት ከተባለ አይቀር ጣናነሽ ጉዞዋን ጨርሳ እዛ እስክትገባ emotionally የተከታተልኩት እኔ በጣም ነው ደስ ያለ። እና ጣና ላይ የሚጨምረው ነገር አለ። እኛ እኮ ጣናን ይዘን እኮ አሳ ለመብላት የጾም ጊዜ እኮ ነው የሚያመጡልን አሳ፣ አይደለም እንዴ? ያውም ከነንትኑ ሰማይ ደርሶ ማለት ነው። እነ ዝዋይ እኮ መጠናቸው ቀንሷል። እነ ዝዋይ ያሉት ሐይቆች በሙሉ እንደገና revive የምታደርግበት ነው። እና ደግሞ ጣና የኢትዮጵያ ባህር ነው። አሁን ምን እየሰማን ያለ ነው? የኢትዮጵያን ባህር 2 እጥፍ የሚሆን ነገር ነው እየተመሰረተ ያለ። ስለዚህ ኢትዮጵያ ጀልባ ያስፈልጋታል እየገዛች እና አሁን እሱ ዶላር ልታወጣ ነው። Do it here፣ እዚህ ነው የምታደርገው አይደለም እንዴ? መገለጫው ይሄ ነው። የምናነበው ነገር ለምንድን የማይፈጥረው የሆነ ነገር ለምንድን የሆነ ብሎን ከብሎን ምናምን አደቃጅተን እኛ የሆነ ነገር መስራት የሚያቅተን? ታጣቅ ይሄንን የሳይንስና ቴክኖሎጂ እና በዚህ ደረጃ ነው የማየው እና ambitious ነኝ።
አለም፣ ሁለት ጥያቄዎች ነው። አንደኛው ምንድን ነው እንግዲህ አባይን ስንወስደው በቅብብሎሽ ነው የተሰራው እና ብዙ ጊዜ አንተ ምን ትላለህ? አገርን በሰው እድሜ ሳይሆን በአገር እድሜ እናስብ የሚል አባባል አለህ እና ይሄ በአገር እድሜ ሲታሰብ ምንድን ነው ፋይዳው? ሌላው ደግሞ አባይ የማን ነው?
አባይ ኢትዮጵያ ነው፣ የህዝቡ ነው እና ኢትዮጵያ ህዝቡ ነው። እኔ የኢትዮጵያ ህዝብን ገለጸው ብትለኝ ተጣብቆ የተወለደ ነው የምልህ። ገብቶሃል? ይሄንን ማስተባበል የሚፈልግ ሰው ተጨማሪ ብዙ እልቂቶችን ካደረሰ በኋላ የመረዳት ፍላጎት ካልሆነ በኋላ እውነቱ ግልጽ ነው። የኢትዮጵያ ህዝብ እሱ ውስጥ ነው የኖርኩት። እኔ ጋዜጠኛነት እድል ሰጥቶኝ ያልሄድኩበት ቦታ የለም። ጠራዳችን ሁሉ አንድ ነው። ይገርማል። የተቀደሰ ህዝብ ነው። መንቃትና እውቀት የምትለው ነገር ለእኛ እንደ መርዝ ነው። ሶቅራጥስ ጭልጥ አድርጎ እንደጠጣው መርዝ ነው። የኛ የእውቀት መንገድ አድናቂ አይደለሁም። የኛ የለውጥ መሰረት ነው ተብሎ የሚነገረኝ እውቀት አድናቂ አይደለሁም። እኔ ገብቶሃል። ውስጡ እርጋታ ነፍስያ የሌለው፣ ሰብአዊነት የሌለው፣ ኢትዮጵያዊነትን ኢትዮጵያንን በመውደድ ላይ ያልተመሰረተ violent እና ቂመኛ ነው። ስለዚህ በእውነት ቁጣችሁን አብርዱ ነው የምለው። ገብቶሃል። ማንም ሰው የውጭ ዜጋ መጥቶ ስለ ኢትዮጵያ ነገር ቢለኝ እንደኔ ካለ ሰው አይደለም ኢትዮጵያን የምሰማው። አስተርጓሚ ያዝና ታች ሂድ፣ እዛ ታች ሂድ፣ የትኛውም ኢትዮጵያ እዛ ዝቅ ብለህ እነዛ ኢትዮጵያኖች ያቸው ትላለህ። ገብቶሃል። እና እኔ የፈረንጅ ስሪት በሆነ የሆቴል ሳሎን ውስጥ በሚንጎማለሉና briefcase ይዘው በሚንጠራወዙ ከአፋቸው እሳት የቻይናን ዘንዶ የሚያስ ዘንዶ የቻይና እንትን ምልክቷ እሳት የሚተፋ ዘንዶ ነው። እሱን ነው የሚመስሉኝ። እኔ የኢትዮጵያ ሕዝብ በጣም የረጋ ነው። የኢትዮጵያ በጣም ደግ ነው። አየህ፣ ኢትዮጵያን የምታውቃት ኢትዮጵያ እየከበደች እየጣመች ሚስጥ ዝቅ እያልክ ስትሄድ ነው። ከፍ እያልክ ስትሄድ ኢትዮጵያ እየቀለለች ነው የምትሄደው። ስለዚህ ከዚህ የጠለቀ ሕዝብ ውስጥ የሚወጣ ፖለቲካ ነው የምመኘው እኔ። ይቺ ነገር አንድ ቀን ከህዝቡ መሻት የተወለደ፣ ከህዝቡ ደግነት፣ ከህዝቡ መሐሪነት አይደል እንዴ? ኢትዮጵያውያን የቋንቋ የብሔር ልዩነት የለም። ይሄን ስናገር አንድ ዘፈን አለ። ብዙ ሰው ሊሰድበኝም ይችላል፣ መብቱ ነው። ግን እኔ እውነቴን ነው፣ እምባዬን የሚያመጣው ማለት ነው። አባይ አባይ አባይ
አባይ አባይ አባይ።
እንደው እንደዚህ ነው። አባይ አባይ ዋሴ የሚል ዘፈን ነው። እና አባይን ሲጠራ ዘፈኑ ላይ ስማው። አሁን እየሰማሁት አይደለም። እሱ ዘፈን የሚደገም አይደለም። አንዳ masterpiece ነው እና በእንትኑ ላይ ስታየው ኢትዮጵያን በሙሉ ድምጻቸው አለ እዛ ውስጥ ይትብና አንዱ አባዮ አብዮ አባዮ ብሎ ይጠራዋል። ሁሉም እንደ ልሳኑ አባይን ሲጠራው ድምፁ ይለያያል። አባይ ትለዋለህ፣ አብዮ ይለዋል አንደኛው፣ አባዮ ይላል። አባይ ልጆች እኔ ሰው ሳላለቅስ መስማት የማልችለው ዜማ ነው እሱ። አየህ፣ እንደዚህ አይነት ግርማ ያለው ህዝብ እኮ ነው። እንደዚህ ያለ ህዝብ አፍሪካን ያድን ዘንድ የተፈጠረ ህዝብ ነው። ሳይማር አይደል እንዴ? እኛ እኮ እናቶቻችን ናቸው የቀረ የትኛው ዩኒቨርሲቲ ሄዳል? አባቴ በተግባር የቀረጸኝ ሰው ነኝ እኔ። ሚስቱን እኮ አያውቅም። ምንም ቢሆን እኮ ትዳር የፍቅር ውጤት ነው አይደለም እንዴ? ከሚስት ጋር ነው መኖር የምትፈልገው። ጦር ሜዳ ውስጥ ነው የኖረው አይደለም እንዴ? ሚስቱን በደብዳቤ ነው የሚያገኛት። ልጆቹን aerogram የሚባል ታውቃለህ? በ aerogram ነው እኮ ከአባታችን እናገኘ ነበር። 10 ብር የእጅ ብልጫ የምትሰጠውን ብቻ በማስቀረት ማለት ነው። እንደዚህ አድርገው የነደዱ ሰዎች ሀገር ናት ኢትዮጵያ። ኢትዮጵያውያን የተሰፋፋንን። ለዚህ ነው ኢትዮጵያውያን በኢትዮጵያውያን መካከል እላለሁ። አንዳንድ ቀን ይኸውልህ የቱ ጋ ነው ሰው የሚሰማው? አንዳንድ የሚያናድደው ነገር እኮ ነው። ምን አድርገውታል? እነዚህ እሳት የሚተፉ የፖለቲካ ሊቃን ምን አድርገውታል? ሰው ወይም የሚነገረውን ሳይሆን የሚነገርበትን ቦታ እንዲያይ ነው ያደረጉት እንጂ በመንደገር ደገርማ እውነቱ የቱ ጋር መሰለህ ያለው? እውነቱን እናንተ ጋር እዚህ ጋር ነው ያለው። አየህ፣ በኢትዮጵያውያን መካከል ነው የምነግርህ። ይሄ እሳት የለም። ይሄ የሆነ ቀን ራሴን አጠፋለሁ። በኢትዮጵያውያን መካከል ማለት ነው። በድሃው ኢትዮጵያዊ ሂድና ገበያ ውስጥ እንደውም ክረምት ነው አሁን ሁሉም። እስቲ ለምሳሌ ሞባይል ስልክ አለው አይደለም? እስቲ ሂዱና ያጣች የነጣች የሆነ ጥግ ላይ የተቀመጠች ኢትዮጵያዊ እናትን፣ የሆነ ዝናብ መጠለያ አጥቶ የተቀመጠ አባትን ሂዱና ጠይቁት። አልሰማ ሊሆን ይችላል። አባባ ሰሙ፣ ህዳሴ ግድብ እኮ ተጠናቀቀ በሉት እስቲ። Probably ራት ያልበላ ይሆናል ሰውዬ፣ ቁርሱንም አልበላ ሊሆን ይችላል። እልልልል ካላለ፣ እልልልል ካላለች የምናገረው ውሸት ነው። ገብቶሃል? በእውቀት ተሞላን፣ የትምህርቱን ድንበር ጣስን፣ የምዕራቡን ዓለም እውቀት ከነ አልበርት አንስታይን ባልተናነሰ ጠጣን ቀሰምን ያሉና 30ና 40 ዲግሪ ሊያሳዩን ይፈልጉ የመጀመሪያዎቹ የሶስተኛ ደረጃ የቀለም ደቀ መዘምሮ የመጀመሪያዎቹ ሐዋርያት ልትላቸው ትችላለህ። እነሱ ያነሱት እሳት ነው እያንገበገበን ያለው። ገብቶሃል? ለዚህ ነው አንዳንድ ቀን ኢትዮጵያ ውስጥ እውቀት ምንድን ነው የሚለው redefine ሊደረግ ይገባል። እሱን define ካላደረግን politically ም vision በጣም ነው የምናጣው። አየህ፣ ፖለቲካ መነሳት ያለበት ከህዝቡ ነው፣ ከህዝቡ spirit ነው። የኢትዮጵያ ህዝብ spirit ደግሞ ተጣብቆ የተወለደ ነው። ተጣብቆ የተወለደ ህዝብ ነው። የፈለገውን አድርጎ ማድረግ ስለቻልኩ አድርጎ የፈለገውን ነገር ግን ብዙ ጊዜ በ operation table ላይ የምናየው ምንድን ነው የሚሆነው? ተጣብቀው የተወለዱ ሰዎች ብዙ ጊዜ የ operation table ላይ ነው የሚሞቱት አይደለም እንዴ? ስለዚህ ይሄ ህዳሴ ግድብን የሰሩትም እንደሱ ናቸው። መሀረባቸውን እየፈቱ መጽሐፍ ቅዱስ ላይ ምን ይላል? ምን ይላል? እና ሁሉም ይሰጣሉ ይላል። እኔ አሁን በመጽሐፍ ቅዱስ አንብቤያለሁ። የሆነች እንትን አልነበረችም በእንትን መልክ የሚሰጧት አድርገው ያወጡና እንደ ይላል።
በ tract ነገር
ቁጭ ብሎ ማንበብ ለማይፈልግ ሰው ታገኘታለህ። እና ምን ይላል ይለዋል መምህሩ፣ ያቺ ሴት መቀነቷን ፈታ ትሰጣለች። አጨብጭበ ሁሉንም ጠራቸው ይጠራቸዋል። እና ከእናንተ ሁሉ እቺ ሴት ብዙ ሰጠች ይላል። እንዴ ስንቶቻችን እየመጡ ወርቅ የሰጣለ ምን የሰጣለ ይህን ሲያዳምጡ እናንተ ሁሉ ካላችሁ ሰጣችሁ ይላል። እሷ ግን ያላትን ሁሉ ሰጠች ነው የሚለው። እኔ በዚህ ደረጃ ነው ኢትዮጵያ ይህንን ግድብ ያሰሩት። ገባ ያል ካላቸው ውስጥ የሰጡ ሀብታቸው ለዚህ ያዋሉ ሰዎች አሉ። አለ እንዴ የምንኮራባቸው ስማቸው የሚጠቀስ አብሮ ታሪካዊ ቦታ ሊሰጣቸው ይገባል። ለምሳሌ ሼክ ሁሴን መሐመድ አላሙዲን ትልቅ አስተዋጽኦ አድርገዋል፣ በአቅማቸው መጠን ማለት ነው። ነገር ግን በሚሊዮኖች የሚቆጠሩ ደግሞ መበለቶች አይደለም ጥበቃ ላይ የሚሰሩ፣ ቀን ስራ ላይ የሚሰሩ ኢትዮጵያውያን ያላቸውን ደግሞ ሰጥተዋል። እነሱ
በጣም ብዙ እናቶች።
ይህንን ነው የምንመለከተው። ስለዚህ ህዳሴ ግድብ የሁላችንም ኢትዮጵያዊ ነው። ማንም ኢትዮጵያዊ ከዚህ የተገለለ የለም። ስለዚህ celebrate እናደርገዋለን። አሁን ህዳሴ ግድብ ያመጣው challenge አለ። ራሳቸው ጠቅላይ ሚኒስትሩ የሚያሉት ነገር አለ። ህዳሴ ግድብ ደግሞ ከኋላው ጣናን ሁለት የሚያክል አንጣሏል እና ጀልባ ልትገዛ ነው። ጀልባ ልንገዛ ነው። የውጭ ምንዛሬ okay፣ የሆነ ደረጃውን ለመጠበቅ የ fashionable እንትኖች ልትገዛ ትችላለህ። Competition ነው፣ አስጎብኝ ምናምን ሊያደርጉት ይችላሉ። ግን basically ይሄ የኢትዮጵያ ሌላ የቴክኖሎጂ ማስጀመሪያ መሆን አለበት። አውቃለሁ ብዙ ርቀት ይኬዳል። የጦር ጀቶች የሚገጣጠሙበት ምናምን ነገሮች እንዳሉ ከዚህ በፊት ሰርቼ አውቃለሁ እንጂ እኔ። ነገር ግን basically ጀልባ የሚባለውን ነገር በዘመናዊ ጀልባ የመስራት ይሄ በቴክኖሎጂ ተቋም ብለው በማንኛውም ነገር ወደዛ ውስጥ መግባት አለብን። አየህ፣ at the end of the day ኢትዮጵያን የሚያኖራት የሚያጸናት እግዚአብሔርና ሳይንስና ቴክኖሎጂ ነው ብዬ ነው የማስበው። አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተዉት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል። ሃርመኒ ፈርኒቸር። መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 667810 ወይም 0965 55 11 56። ሃርመኒ ፈርኒቸር።
በካሳንቺስ ሰማይ ላይ ማራኪ እይታ ካላቸው ራዲሰን ብሉ ሆቴል፣ ኢንተርኮንቲኔንታል፣ ሂልተን እንዲሁም የተለያዩ ዘመናዊ መናፈሻዎችን ይዘን መጥተናል። አያት ሪል ስቴቶች ነን። በ22 ሄክታር ላይ ያረፈ እጅግ ዘመናዊ መንደር፣ በውስጡም የልጆች መጫወቻ፣ የጤናና ትምህርት ተቋማት፣ ሰፊ የመኪና ማቆሚያ፣ ዘመኑን ከሚመጥን የኤሌክትሪክ ቻርጅ ቦታ ጋር የ futsal፣ የ ground tennis ና የቅርጫት ኳስ መጫወቻ ቦታዎችንም የያዙ ናቸው። እነኚህ ቤቶች ከባለ አንድ መኝታ እስከ ባለ አራት መኝታ ቤት ያላቸው ሲሆን ከሰፊ የካሬ አማራጮች ጋር በፈለጉት የወለል መጠን ይዘንሎት መጥተናል። በ10% ቅድመ ክፍያ ቤቶን መርጠው መግዛት ሲችሉ ቀሪውን ያለምንም ወለድና ተጨማሪ ክፍያ fixed በሆነ ዋጋ በ30 ወራት የሚከፍሉ ይሆናል። በተጨማሪም ከ40% በላይ ለሚከፍሉ ደንበኞች ከ8% እስከ 20% የሚደርስ ቅናሽ የምናደርግ ይሆናል።
እንግዲህ አሁን ኢትዮጵያኖች በናፍቆት የሚጠብቁት ትልቅ ነው፣ ድል ነው። አባይ በስምጥ ሸለቆ ውስጥ ነው ሲጓዝ የነበረው ለዘመናት። ስለዚህ ኢትዮጵያኖች በዛ በስምጥ ሸለቆ ውስጥ የሚጓዘውን ውሃ ወደ ላይ ተራራን አውጥቶ መጠቀም ያልቻሉበት ሁኔታ ነበረ። አባይ አሁን ግን ከስምጥ ሸለቆነት ወጥቶ በተንጣለለ ምድር ላይ ተኝቷል። አሁን አባይን እንደፈለግን ልንጠቀምበት እንችላለን። ብንፈልግ እንጓዝበታለን፣ ብንፈልግ እናለማበታለን፣ ብንፈልግ ከተማ እናደርገዋለን። እንደገና ደግሞ ንጋት የሚለው ቃል Renaissance ከሚለው ጋር አብሮ የሚሄድ ይመስለኛል።
Should be.
ስለዚህ
Renaissance ደግሞ ምን ማለት ነው? ዝም ብሎ abstract መሆን የለበትም። በአማርኛ ምን ነው የምንለው? ህዳሴ እንደማለት ነው።
ሳይንስና ቴክኖሎጂ መታጠቅ ነው የሚሆነው renaissance ማለት። Renaissance ይሄ ነው።
ይሄ ንጋት የሚለው ቃል ኢትዮጵያኖችን እንደ አዲስ ሊያስነሳቸው፣ ሊያስቆማቸው፣ ሊያስተባብራቸው ይገባል። ምክንያቱም ህዳሴ ኢትዮጵያኖችን እጅ ለእጅ፣ የምታስታውስ ከሆነ አባይ ሊገደብ ነው የተባለ ቀን የኢትዮጵያ ሕዝብ ቤቱ የተቀመጠ የለም፣ ነቅሎ ነው የወጣው። ምክንያቱም አባይ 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 የሚለው ነገር በጭንቅላታችን ውስጥ ታትሞ የኖረ ነው። ስለዚህ አባይ ተገደበ ማለት ኢትዮጵያኖች እጅ ለእጅ የተያያዙበት፣ ኢትዮጵያዊነትን ያመሳጠሩበት፣ በአንድነት የቆሙበት ቀን ነው።
ኢትዮጵያን define redefine ሊያደርጋት የሚገባው። እኔ እዚህ ላይ አንድ ነገር ልንገር።
እንደው አባይ አነጻጽረው ቢባል
No, ኢሳያስ፣ አንድ ነገር መናገር እፈልጋለሁ። አሁን ቻይና የዓለምን ስርዓት መሪነት ከምዕራባውያን ለመረከብ ትፈልጋለች፣ ከአሜሪካ። እና ብዙ ጊዜ ቻይናዎቹ ሲናገሩ የምሰማው ትብብር ይላሉ። ትብብርና አንዱ የሌለውን በማቅረብ፣ ይሄ እንዴት ነው፣
በመገበያየት።
በመገበያየት፣ በመተጋገዝ ላይ የተመሰረተ እድገት ነው የሚሉት። እና ቻይናዎች ይህም በተግባር ሀገራቸው ላይ እውን ስላደረጉት ይህ የ cooperation፣ ይህ የመተባበር፣ የመተጋገዝ፣ የመዋሃድ፣ የመዋደድ ገብቷል መገለጫ ሆኖ ቻይና በምህዋሩ ላይ ጎልታ በሌላ እያለ የተቀመጠች ሀገር ነች። ለዓለምም ያላቸው vision exactly ያ ነው ያለው። እኔ ሁል ቀን የምናገረውና የማምነው በጣም የሚዘገንነኝ ኢትዮጵያን ፉክክር ያጠፋታል። ኢትዮጵያን ፉክክር ሳይጣል የተፈታ ነገር ነው። በፉክክር ደረጃ ኢትዮጵያን የሚያለመልማት ትብብር ነው። ኢትዮጵያ በትብብር ሀብታም ናት። በፉክክር ያላትን ነው የምታጣው። ህዳሴ አለበለዚያ ትርጉም የለውም ለኔ፣ አይደለም እንዴ? አንድ ማሳያ ላሳይ። Really አድማጮች በትዕግስት እንዲሰሙ ነው የምፈልገው። ላሊበላ ላይ መስቀል፣ የላሊበላ መስቀል ይጠፋል።
አፍሮ አይገባ።
አፍሮ አይገባ እና አፍሮ አይገባ ተሰረቀ የሚል ዜና ሰማሁ። ከዚህ በፊት ላሊበላ ሄጃለሁ በጋዜጠኛ ነህን እና የጠፋው ደግሞ የካቲት 30 ነው ይላል። እና እስካሁን ድረስ ያንን በተመለከተ የጻፍኩትን ለሪፖርተር ልኬ ሪፖርተሮች ስላልገባቸው edit ምናምን ምናምን አድርገው የሆነች ነገር ነው ያወጡት። ነገር ግን እኔ የመጨረሻ ጽሑፌ ነበር ያ so emotional እና ምንም የጻፍኩትን አላስታውስም። እና አሁን ዝም ብዬ ቁጭ ብዬ የካቲት 30 መጥፋቱ፣ አፍሮ አይገባ አፋቸው ሞልቶ አፍሮ አይገባ ጠፋ ማለታቸው በጣም በጣም ከበደኝ። So ሄድኩኝ ላሊበላ።
ላሊበላ።
ላሊበላ ሄድኩኝ፣ ለማወቅ ፈለግኩ እና ሰዎች ነው የማነጋግረው፣ እንትኖቹንም story ነው የምሰራው። ከዛ አንዲት ቀይ ንቅሳታም እንደ ቢጫ እንደ ዳንቴል አይነት እንትን የለበሱት እና አይናቸው እችኛው አይናቸው የተጨፈነች መነኩሴ ናቸው። እዛው የላሊበላ እንትኑ አለ አይደለም ይሄ ካቡ እዛች በነገራችን ላይ በየካቡ በየስንጥቃት ውስጥ እኮ ቢኖሩ አንዳንድ ሰዎች አሉ። እና እኚህ እናት አናገርኳቸው። ምን ማለት ነው ማማ አፍሮ አይገባ ጠፋ ማለት አልኳቸው። እንግዲህ ንገር ያለ የኔን እምነት ታውቃለህ። ማንም ብዙ መደነቅና መሻት የለኝም። እኔ እንደዚህ ናቸው ኢትዮጵያውያን። እና ምን አሉ? አይ ልጄ አሁንም ላሊበላ ድንጋዩ ቀረ። እንደዚህ ነው ያሉት።
በጣም የሚገርም።
አፍሮ አይገባ በሌለበት የላሊበላን ታሪክ ስታቅ አፍሮ አይገባ ከሰማያ ሰማያት ወርዶ ቤተ መድኃኔዓለም ውስጥ የተገኘ ነው የሚለው። This is our history። ይሄ ነው የምናውቀው ታሪክ አይደለም። Sanctified ያደረገው ነው። ላሊበላን አስደናቂ የምህንድስና ካብ ከመሆን ያወጣውን ቅድስናውን የሰጠው እሱ መስቀል ነው። አይደለም እንዴ? አለበለዛማ ምህንድስና ብቻ ነው። አየህ፣ ቅድስናው ነው እንትኑ አፍሮ አይገባ። ሴትዮ ያሉት ይሄንን ነው። እና ምን አሉ? አይ አፍሮ አይገባማ ራሱን መከላከል ተስኖታል። ገብቷል። እግዚአብሔር ተጣላን እኛን፣ እግዚአብሔር ስለተጣላን ነው ይሄ የሆነው እንጂ አፍሮ አይገባ ራሱን መጠበቅ የማይችል ሆኖ አይደለም አሉ። ስለዚህ በአጠቃላይ ከሳቸው ከሚገባቸው ከእምነታቸው አኳያ ከእምነታችን ደርዛ ለመድረስ ገባ የእምነታችን የጽናታችን የወጋችን የስርዓታችን መጓደል በተለያዩ ነገሮች መቦርቦር ምክንያት ከበላይ የሰጠን እግዚአብሔር የሰጠን ቅጣት ሆኖ ነው እንጂ አፍራ ይገባንማ በሌሊት መጥቶ አንድ ሰው ሊሰቅለው አይችልም ነበር አሉና ነገሩኝ። እና ስለ አፍራ ይገባ ሲያስረዱኝ ምን አሉ? በ83 ዓመተ ምህረት ለውጡ የመጣ ጊዜ ትመጣ በጨለማ ነው እንዲህ መኪናው ያበራብኛል። ሲያበራብኝ አይኔ ላይ አይኔ ማየት አቃተኛል። በዚህ በእንትኑ አሁን መኪናው እያበራብኝ ሲመጣ ወደ ዳር ወጣለሁ ብዬ ስል ወደ ገደል ወደቅኳል። ከዛ በኋላ ይሄ አይኔ መቼም ሞት ይመረጣል አሉ። ከዛ ስቃዩን አዎ በላሊበላ ደረጃ አካባቢ ውስጥ ያልተሞከረላቸው ነገር የለም።
ህመሙ
ምንም ምንም ራስ ምታቱን እና ህመሙን ነፃ ሊሆኑ አልቻሉም እኚህ ሴትዮ። በመጨረሻ እኚህ መነኩሴ እዛ እድሜያቸውን የፈጁ ያሳለፉ ስለነበሩ ቅዱስ ላሊበላ አብያተ ክርስቲያን ልምድ አላቸው። በዓመት አንዴ እንዲህ አይነት ችግር ያለ በሁለት ሰዎች መረጡና በራሳቸው አሁን እንግዲህ በእግዚአብሔር ሲያገለግሉ የኖሩ መነኩሴ ናቸው እና ችግር ለእነሱ ሲባል ሁለት ሰዎች በአፍሮ አይገባ እንዲታሹ ይፈቀድላቸዋል፣ ይወሰንላቸዋል። በቤተ ክርስቲያኑ በአፍሮ አይገባ አይደለም ምን ይባለው ስርዓት ኃላፊዎች ይወሰንላቸዋል ማለት ነው። It's miracle ይድናሉ። እና ማማ አሉ ምን አሉ? እኔ ተጠሩ ተነገራቸው ማለት ነው። ከሁለቱ አንዱ እርሶ ማን? እርሶ ምናምን እኔ አዎ እኔ አፍራ ይገባ ልታሽ አዎ እግዚአብሔር እንደ ፍሬ ገብቷል። ምን ምን እኮ ከፈቀዳችሁልኝማ ለዚህ የሚያበቃኝ ከተገኘውማ አፍራ ይገባ እንደ ፍሬ አልነካም። ነገር ግን ግቢውን እምቦልሌ ልበል በዚህ ቀን ማለት ሊታሹ በተፈቀደላቸው ጊዜ
እንጂ እሱን የመንካት ክብር የለኝም ማለት
ደፍሬ እግዚአብሔር ደፍሬ እንትን አሉ። ደፋር ተገኘለታ ያሉት ያ ሞላጫ ሌባ የወሰደው ጊዜ ሌባው ነው እኮ የማታስሩኝ ከሆነ የኔ ልስጥ እኮ ብሎ ራሱ ተናግሮ ነው አፍሮ አይገባ የመጣው። ሄርሞን አፍሮ አይገባ እኮ አሁን በቤቱ ነው ሙሉ በሙሉ ከወርቅ የተሰራ መስቀል ነው። ከዛኝ እናት ባጭሩ ይህን ታሪክ ሲያወሩኝ አሁን ስራ ሰዎት እንዴት ነው ስላቸው ድኜ በቃ ዳንኩኝ፣ እምቦለል ያልኩኝ በቃ ዳንኩኝ።
እምቦለል ያሉ ማለት ነው።
እንደዚህ ነው ያሉኝ። እንትኑን ነው የምነግርህ፣ depth ኡን ነው የምነግርህ። ይሄ ግምት ለምንድን ነው ሁሌ የፈረንጆች ጽሑፍን የምናነበው? ፈረንጆች የሚሰሩት ነገር የሚጥመን ለምንድን ነው? ፈረንጆች ወደድክም ጠላህም ሊቆች ናቸው፣ ያነበቡ ሰዎች ናቸው። ሰው ባህሉ ነው፣ ሰው እምነቱ ነው። ይህን ይረዳሉ። እኔ እናንተ የማንችለውን ነገር እነሱ አብረው ገበታ ይካፈላሉ። እኔ እናንተ የማንደፍረውን ነገር እሱ የጠጣውን ይጠጣሉ፣ እሱ የበላውን ይበላሉ። እዛ ድረስ ሊቆች ናቸው። ገብቶሃል? ሰው ምን ማለት እንደሆነ ሰው ባህሉ ነው። ይህን የሚረዱ ናቸው። የጥራዝ ነጠቅ እውቀት ሲሆን ነው ይሄ የሚቸግርህ አይደለም። ጥራዝ ነጠቅ ሲሆን ነው። ስለዚህ በዚህ ደረጃ ጥልቆች ናቸው። Every step የትኛውን ቦታ የምታገኛቸው ኢትዮጵያ እነዚህ ናቸው። So አሁን ህዳሴ ግድብ እና ምንድን ነው ንጋት ሐይቅ ተንጣሏል። ገብቶሃል? ከዚህ የምንማረው ነገር ነው ቅድስናው ለማለት ይመስለኛል። መጣሁት ከዚህ የምንማረው ነገር ነው ከዚህ የሚበልጠው።
አባባል ገብቶሃል። ለምሳሌ ከስም አወጣጥ ሁሉ ነገር ምንድን ያገኘ ነው? በንጉሠ ነገሥት አፄ ኃይለ ሥላሴ ጊዜ የአሜሪካ Reclamation ቢሮ ያሰራው ዲዛይን ነው። ይሄ የአባይ ላይ ብዙ የእንትን ዲዛይኖች ነበሩት እና እሳቸውም አንተ ቀደም ሲል እንደነገርከኝ በታሪካቸው ቀጣዩ ትውልድ እንዲሰራውን የሚል ነገር ነበራቸው። ቀጣዩ ትውልድ ደግሞ በአቶ መለስ ዜናዊ ጊዜ ነው የመሰረት ድንጋይ ተቀመጠ እና ያ ምንድን ነው ያንን የማሰራቱን ነገር በህዝብ መዋጮ ተደረገ። በዚህ መንገድ የስራ አሰራ ቆየ። አሁን በጠቅላይ ሚኒስትር ዶክተር አብይ አህመድ ጊዜ የመጨረሻ አመራር ይህ ግድብ በተሳካ ሁኔታ ተፈጸመ። አሁን የታሪክ ወርተረኛነት ከዚህ እንማራለን። በቅብብሎሽና በትብብር ኢትዮጵያ understand ብዙ ነገሮች አሉ ነው የምነግርህ። ነገር ግን በቅብብሎሽና በትብብር ኢትዮጵያ ምን ያህል ከፍ ምን ያህል ቦታ ልደርስ እንደምትችል፣ ምን ያህል ታች ያለው ወገናችንም ሊነሳ እንደሚችል ማየት ትችላለህ ማለት ነው። ስለዚህ ኢትዮጵያ የምትኖረው የምትጸናው እና ሌሎች ለአፍሪካ ምሳሌ የምትሆነው የጥቁሩ ሰው የስልጣኔ ቀንዲል መሆኗን። በነገራችን ላይ በአክሱም ዘመነ መንግስት ኢትዮጵያውያን ባህር ያቋርጡ ነበረ ራሳቸው በሰሩት መርከብ። ቅድም መርከብ ይሰራ ጀልባ ይሰራ ብዬ ስለ አልተራቀኩም። የነበረን ታሪክ ነው ያነሳው። ስራ ሳይንስና ቴክኖሎጂ ተማሪ ለመሆን ኢንጂነር ነኝ የምትል think ያስቀምጡ። ቢያስፈልግ ወደ ቻይና ይላኩ። እየተመረጡ ጭንቅላት ጭንቅላት ያላችሁ ተማሪዎች ከየቦታው ይላኩ። ሄደው እንትኑን ቀስመው ይምጡ። ያንን ሀው ይማሩ። ገብቷል። የሄዱት ሁሉ ላይመጡ ይችላሉ። አገራቸውን ይወዱ ይመጣሉ። አይደለም እንዴ? እንደዚህ እኮ የሚባለው ያንተ ካልሆነ መጀመሪያም እዚህ መሆኑ አይጠቅምም። ገብቶሃል። ስለዚህ በዚህ መንገድ የቴክኖሎጂና የሳይንስ መሰረት መጣል አለብን እና እዚህ ላይ ማበብ አለብን። እዚህ ላይ መሄድ አለብን እና የእኝን የመነኩሴ ጥልቀት ሊኖረን ይገባል። The point ይሄ የህዳሴ ግድብ ፋይዳው በግድብነቱ በያዘው ውሃ መጠን በሰራው ሐይቅ አይደለም። እንደ ታሪክ የምንረዳበት አስተውሎት እሱ ከተዛነፈ ገባ ትብብርንና ወርተረኛነትን ካላንጸባረቀ በዚህ መንገድ ካልተረዳ ነው ከነ ጋፋት ከነ አድዋ አይለይም። አድዋ አንድ አድርጎ ሊያስተሳስረን አልቻለም። አይደለም እንዴ? ስንት መከራ ነው እያየን ያለ ነው በየጊዜው አይደለም እንዴ? አድዋ ለመላው የጥቁር ዘሮች ብርሃን ነው፣ የቅኝ አከርካሪ የሰበረ ነው ብለናል። ነገር ግን እንደ አድዋን በምን መንገድ መረዳት አለብን የሚለው መጥራት አለበት። ህብረት ነው። ተጣብቀን የተወለድን አንዳችን ከአማራ፣ አንዳችን ከጉራጌ፣ አንዳችን ከወላይታ፣ አንዳችን ከጋምቤላ፣ አንዳችን ከአደሬ፣ አንዳችን ከአርጎባ፣ አንዳችን ከዚህ ከመሃል አዲስ አበባ አይደለም እንዴ? ከኦሮሚያ ከኦሮሞ የወጣን የመራን የተዋጋንን አይደለም እንዴ? ደማችን ተነባብሮ አድዋ ግርጌ ጋር ጠለል ብሎ የፈሰሰበት ነው። ደማችን ፈሶ አልቀረንም። ከተራራው ጋር ደግሞ በጦር ሰፍተነዋል ጣሊያንን አይደለም እንዴ? ያ በጦር የሰፋ እጅ አሁን ደግሞ ይህን ግድብ ሰርቷል። ኢትዮጵያን የሚያኖራት የሚያጸናት ትብብር እንጂ ፉክክር አይደለም። ገብቶሃል? ዛሬ ቻይኖቹ ለዓለም እየመከሩ ያሉት ነገር ይህን ነው። በመተባበር ላይ የተመሰረተ የዓለማችንን የተለያዩ የኃይልና የኢኮኖሚ ዋልታዎችን የሚያዋድድ የሚያኗኑር አንዱ እንዴት ነው ሁሉንም በጋራ የሚያተርፍ ገብቶሃል። የቀዝቃዛው mentality ልቦና የተወገደበት ገብቶሃል። ያንተን ርዕዮተ ዓለማዊ፣ ባህላዊ፣ ሶሻላዊ ማንነት ሌላው ላይ ለመጣል እንትን የማትልበት ምንድን ነው የሚባለው?
የማታንገራግር
ያ ያላቋረጠ ፍልሚያ ወይም ላይና ታች ያልሆነ አዲስ የዓለም ስርዓት ነው እየጠየቁ ያሉት። ይህንን የዓለም ስርዓት የኢትዮጵያ ስርዓት ነው ስንጠይቅ ነበር። ስለዚህ በእውነት ነው የምናገረው ዛሬ ሁላችንም ኢትዮጵያውያንን በሀገር ውስጥም ሆነ ከሀገር ውጭ ያሉትን ረጅም፣ አጭር፣ ቀጭን በፈለግከው መንገድ በምን ልጥራ ራስ እያንዳንዱ ኢትዮጵያ የራሱ ሊገልጽ በሚፈልግበት መንገድ ሁሉ በሁሉ ቋንቋ ላለን ኢትዮጵያውያን በሙሉ በእውነት የ2018 ትልቅ እንቁጣጣሽ ነው።
አለም ሁለት ሶስት ጊዜ እምባ አቅራህ አየሁህ።
አዎ።
የአባይን ነገር ስታነሳው በቦታው ብትቆም ግን
It's not necessary። የግድ እኔ መቆም የለብኝም። አንተ ስትቆም ያንተን ስሜት ማየት ትችላለህ፣ መረዳት ትችላለህ። እኔ ደግሞ በራሴ በፈቀደልኝ ሰዓት እንደ ማንኛውም ሰው አንድ ሆኛ ያለው ማለት ነው። ትልቁ ፋይዳው መተባበር ነው የሚያኖረን። Please። እና ይህንን ግድብ የሰራው፣ እዚህ ጋር ያደረሰው እከሌ የማይባል የለም። ከውጭ ሀገር፣ ከዚህ ከአውሮፓ ትላለህ፣ ከአሜሪካ፣ ከመካከለኛው ምስራቅ፣ ከአፍሪካ የነበረውን ነገር አይተናል። እኛ የአይን ምስክር ነን አይደል? እሱን መርሳት የለብንም። በነገራችን ላይ የመጀመሪያውም እኮ የትግል ንቅናቄ ኢትዮጵያ ስትነሳው ኢትዮጵያን እኮ የህዝብ ነች ለማለት ነው። ኢትዮጵያን እኮ የህዝቧ ለማድረግ ነው አለ። ይሄ የህዝቧ ውጤት ነው። ስለዚህ ለህዝቧ ነው የምንሰጠው credit ኡን። ስለዚህ መኗኗርን ነው መስበክ ያለብን። መኗኗርን፣ መተጋገዝን፣ መጎራበትን፣ መቆላለፍን፣ መዋሃድን፣ ግዙፍ መሆንን እና የተፈጠረልንን በኢትዮጵያ የተፈጠረልንን ታሪካዊ ሚና ለመጫወት አንገታችንን ቀና ማድረግ አለብን። ሳይንስና ቴክኖሎጂን የያዙ ገባ ልቦናቸው በቀዝቃዛው ጦርነት በፉክክር እኔ ነኝ እንትን አንተ ነህ የሚል ከዚህ ወጣ ገብተዋል። ይህንን ደግና ትልቅ ህዝብ መሰረት ያደረገ፣ ከዚህ ጠንካራና ከዚህ ጥልቅ ህዝብ ውስጥ የሚፈልቅ እሳቤ፣ ይህንን የሚያገለግል እውቀት፣ ይህንን የሚያገለግል ፖለቲካ እንዲመጣ ነው። እና ህዳሴ ግድብ በእውነት ነው የምነግርህ በዚህ መረዳት ነው። እና ህዳሴ ግድብ ላይ ብዙ ኢትዮጵያ ሲሄዱ በእንግዲህ በቪዲዮ በምናምን እድሜ ለ social media ውን ቁጭ ብዬ ያለውኝ አይደለም፣ እንደው እዛው ስትተያዩ አጠገብ ያለውን ሰው እቀፈው። You are all Ethiopians። እና ይሄ ነው እኔ ደስ የሚለኝ። እና ደስታችን የሁሉም ደስታ እንዲሆን በዚህ አጋጣሚ መልካም ስሜቴን መግለጽ እፈልጋለሁ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። አባይ ህዳሴው ግድብ ንጋት እጅግ በጣም የሚያስደስት ነው። በተለይ ንጋት ከገና ጎህ ሲቀድ ፀሐይ ስትወጣ የአባይ ሐይቅ ላይ ስትነጠፍ የሚመጣውን color ማየት እጅግ በጣም ነው የሚያጓጓው። እንደገና ደግሞ ይሄ ስያሜ ለኢትዮጵያ ዳግም መወለድ፣ እጅ ለእጅ መያያዝ ምሳሌ ሊሆን ይችላል። ውድ አድማጭ ተመልካቾቻችን ኢትዮጵያኖች፣ አባይ በረሃ ላይ ቆማችሁ፣ ህዳሴው ግድብ ጉባ ላይ ማለት ነው። ያ እጅግ በጣም ከባድ ሙቀት፣ ሞባይል ላፕቶፕ ቻርጅ ሲደረግ ዞር ሲደረግ የሚያስረሳ ሙቀት፣ እሳት ላይ ቆማችሁ እሳትን እየተቋቋማችሁ የሰራችሁ ጀግኖች እንኳን ደስ አላችሁ። ኢትዮጵያኖች እንኳን ደስ ያላችሁ። ከኢትዮጵያ ጎን የቆማችሁ ጎረቤት ሀገራቶች እንኳን ደስ ያላችሁ። የዛሬው ፕሮግራማችን ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ። በነገራችን ላይ ፕሮግራማችንን ከወደዳችሁት like፣ subscribe፣ share፣ Super Thanks ውስጥ በመግባት ማበረታታት ትችላላችሁ። መልካም ጊዜ።
በካሳንቺስ ሰማይ ላይ ማራኪ እይታ ካላቸው ራዲሰን ብሉ ሆቴል፣ ኢንተርኮንቲኔንታል፣ ሂልተን እንዲሁም የተለያዩ ዘመናዊ መናፈሻዎችን ይዘን መጥተናል። አያት ሪል ስቴቶች ነን። በ22 ሄክታር ላይ ያረፈ እጅግ ዘመናዊ መንደር፣ በውስጡም የልጆች መጫወቻ፣ የጤናና ትምህርት ተቋማት፣ ሰፊ የመኪና ማቆሚያ፣ ዘመኑን ከሚመጥን የኤሌክትሪክ ቻርጅ ቦታ ጋር የ futsal፣ የ ground tennis ና የቅርጫት ኳስ መጫወቻ ቦታዎችንም የያዙ ናቸው። እነኚህ ቤቶች ከባለ አንድ መኝታ እስከ ባለ አራት መኝታ ቤት ያላቸው ሲሆን ከሰፊ የካሬ አማራጮች ጋር በፈለጉት የወለል መጠን ይዘንሎት መጥተናል። በ10% ቅድመ ክፍያ ቤቶን መርጠው መግዛት ሲችሉ ቀሪውን ያለምንም ወለድና ተጨማሪ ክፍያ fixed በሆነ ዋጋ በ30 ወራት የሚከፍሉ ይሆናል። በተጨማሪም ከ40% በላይ ለሚከፍሉ ደንበኞች ከ8% እስከ 20% የሚደርስ ቅናሽ የምናደርግ ይሆናል።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።